ያው ይህ ቅጣት ነው ይመስለኛል፣ በጣም ቆይቼ ስለመጣው ማለት ነው። ሰላም የኔ ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። የማታውቁኝ ዳሪክ ንጉሱ እባላለሁ። Honestly speaking ይህን ቪዲዮ ከመጀመሬ በፊት ከልብ ይቅርታ፣ በጣም በጣም ይቅርታ። Because ብዬ ማስቀመጥላችሁ ምንም አይነት ምክንያት መስጠት አልፈልግም፣ excuse መሆን ስለማይችል ማለት ነው። በቃ በራሴ ስንፍናና ድካም ምክንያት ነው ያልተገኘሁት እና ይቅር በሉኝ። ከዚህ በኋላ እግዚአብሔር ይርዳኝና I can show up ወይም I will show up ማለት ነው። ብቻ ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ዛሬ January 1 ነው ይህን ቪዲዮ እየሰራሁት ያለሁት 2025። ስለ 2024 reflect ማድረግ የምፈልጋቸው ነገሮች because በጣም ብዙ የተማርኩበት ነገር የነበረበት አመት ነው እና ማለት ብዙ አመታት አልፈዋል። ብዙ ትምህርትን ሰጥተውን እናልፋለን ምናምን፣ ነገር ግን ይመስለኛል ወይ ከእድሜም wise ሊሆን ይችላል፣ it's like እድሜ እነኚህ አሁን የተማርኳቸውን ብዬ የማስባቸውን ነገሮች realize የማደርግበት እድሜ ሊሆን ይችላል፣ የማስተውልበት ማለት ነው። ለዛም ነው ትልቅ lesson የወሰድኩበት አመት ብዬ 2024ን ማስቀመጥ የምፈልገው ከሌሎቹ አመታት በፊት ማለት ነው ወይም በላይ። እና በዚህ አመት ከተማርኩት አንድ ትልቅ ነገር እና ዋነኛው ነገር እኛ የፈለገ ለራሳችን ብናቅድ፣ ብናስብ፣ ብናልም እግዚአብሔር አምላክ ለእኛ የሚያስፈልገንን necessarily እኔ ዳሪክ ሊያስፈልገኝ የሚችለውን ነገር በሙሉ ስለሚያውቅ ከዛ ዘንድ እግዚአብሔር እንደሚያደርግ ማመን እንዳለብን ነው ማለት ነው የተማርኩት። እና እግዚአብሔር አምላክ ለእኛ የሚያስፈልገውን ትልልቅ ነገሮች ያውቃል፣ ለነፍሳችንም ለስጋችንም ማለት ነው። እግዚአብሔር ይመስገን በስጋ ጤነኛ ወይም ደግሞ የተመቸ ቦታ ላይ ባልሆን ኖሮ፣ ባሰብኩት መንገድ ማለት ነው፣ ባልሆን ኖሮ ዛሬም ይሄን ቪዲዮ አልሰራም ነበረ። ግን ያሰብኩት አሁን እንደሆንኩት ለመሆን ሳይሆን ከዚህ በላይ በዚህ ሰዓት ወይም January 1 2025 last year ሲጀምር አመቱ ማለት ነው የሆነ ቦታ ዳሪክ ትሆናለች ብዬ ያሰብኩት ነገር ነበረ እንደ ዓለም ማለት ነው። ከዛ wise አለመሳካቱን ምናምን ነገር አንዳንድ ነገሮች ላይ ሳይ it's okay፣ ተሳክቷል። Actually እኔ understanding ያልነበረኝ እና አንዳንዴ ትልልቅ ነገሮችን እናቅድ ምናምን ነገር እና እነኛ ካልተሳኩ በቃ ዋጋ የሌለን፣ ምንም ደህና ያልሆንን፣ ያልተሻሻለን ይመስለናል። ግን ከዛ ከ last year January 1 2024 እስከ ዛሬ ድረስ ስንት ነገር ውስጥ እንደምናልፍ፣ ስንት ነገር ውስጥ አልፈን አዳዲስ ማንነቶችን እንደፈጠርን፣ ስንት ነገር ውስጥ አልፈን በቃ የበረታ ማንነት እንዳገኘን አናስተውልም ማለት ነው። እና አሁን ጤነኛ ባልሆን፣ የምችለው አይነት ነገሮችን እችላለሁ ወይም ብዬ ባሰብኩበት መንገድ አልችልም ብዬ ባስብ ኖሮ ዛሬን ቁጭ ብዬ ቪዲዮ አልሰራም ነበር። እና እግዚአብሔር ይመስገን ለሱ፣ እኔ ባሰብኩት መንገድ ሳይሆን እሱ ባሰበልኝ መንገድ አድርጎልኛልና ማለት ነው። እና የተደረገልንን ነገር ብናቅ የጎደለን አልነበረም honestly speaking። እና ከዛ አንጻር ከምንም በላይ ደግሞ በመንፈሳዊ ሕይወቴ ከ last year ከ January 1 2024 ዛሬ በጣም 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 ሌላ ደረጃ ላይ ነው ያለሁት እና ለዚህም እግዚአብሔርን አምላክ አመሰግነዋለሁ። ይህንን ነገር አድርጎልኛል። ከምንም በላይ የሚያስፈልገኝ ዘላለሙ ከኔ ጋር የሚቆይ ወይም የዘላለም win የሰጠኝ እግዚአብሔር ከነፍሴ አንጻር ነው፣ spiritually ነው። Secular የሆነው life ኣችን ወይም ዓለማዊ የሆነው ህይወታችን እዚህ ምድር ላይ ነው ትተነው የምንሄደው ማለት ነው። እና yes, successful መሆን አለብን፣ የተለያዩ ነገሮችን achieve ማድረግ አለብን ምናምን፣ ነገር ግን አንዳንዴ ያንን መንገድ ስንሄድ የሚያጋጥመንን challenge ኦች በማሰብ የሆነ ራሳችንን discourage ማድረግ አለብን ብዬ አላስብም። እንዲሁም በእግዚአብሔር ተስፋ መቁረጥ አለብን ብዬ አላምንም። ብዙዎቻችን የምንፈልገው ነገር ሳይሆን ሲቀር እግዚአብሔርማ እኔን አይሰማኝም እያልን ስለምንል ማለት ነው። ነገር ግን ሌሎች አዎንታዊ የሆኑ ነገሮች ላይ focus አድርገን እስቲ ምንድን ነው አዲስ የተገኘው ነገር፣ እስቲ ምንድን ነው እግዚአብሔር የሰጠኝ በረከት ብለን እናስብ ማለት ነው። በዚህ ውስጥ እኔ share ላደርጋቸው የምፈልጋቸው የተወሰኑ win ኦች አሉኝ ከእናንተ ጋር share ማድረግ የምችለው፣ ማድረግ የማልችለውም ደግሞ personal የሆኑ win ኦች አሉኝ። Honestly speaking አንደኛ እግዚአብሔር አምላክ የተመሰገነ ይሁን ቆርቤያለሁ። Honestly speaking ይሄ ለወጣቱ inspiration እንዲሆን ነው የምነግራችሁ ማለት ነው። ወንድም እህቶቼ፣ እግዚአብሔርን አስቀድሙት በህይወታችሁና ያከብራችኋል። በቃ እናንተ አክብሩት። ጥረታችሁ ነው የሚያዩ። እኔ አክብሬው ምናምን ተገብቶኝ አይደለም። ጥረታችንን፣ ፍላጎታችንን፣ የልባችንን መሻት አይቶ ነው ክርስቶስ የዘላለም ህይወትን የሚሰጠን እና ከእሱ አካል አንዱ አድርጎ የሚያካፍለን። ስለዚህ ወጣቶች ይሄ ለትልቅ ሰው አድርጋችሁ የምትይዙት፣ ለህፃናት አድርጋችሁ የምትይዙት ልክ አይደለም። ንስሐ አባት ኖሯችሁ፣ ተመካክራችሁ፣ ታግሳችሁ፣ ጾማችሁ፣ ጸልያችሁ፣ እግዚአብሔርን በእውነት ፍቅሩን ከልባችሁ ለምናችሁ፣ መንፈሳዊ ህይወታችሁ እንዲስተካከል ተማጽናችሁ ብትሄዱ እንዲህ መንገዳችሁን ያሳምርላችኋል እና እንደሚቻል ለመናገር ያህል ነው ማለት ነው የማካፍላችሁ። ሁለተኛ ነገር ፀጉሬን እንደዚህ መሸፈን ከጀመርኩኝ ማለት በቃ ሙሉ ሰውነቴ ነው Cover ለማድረግ ከሞከርኩኝ ምናምን ነገር አመት ሆነኝ ማለት ነው። በዚህ አጋጣሚ ጊዜው በጣም ነው የሚሮጠው እና በጣም የተገረምኩት እንደ ትላንትና ነበረ ትዝ የሚለኝ የምርም ማለት ነው። እና አመት አለፈኝ እሱ እንደዚህ ከሆነ እግዚአብሔር ይመስገን። ምክንያቱም ይሄ ለእኔ ትልቅ እንደ አዲስ የተገነባልኝ ወይም የተሰጠኝ ማንነት ነው። በዚህ ውስጥ ያተረፍኩት የመንፈስ ፍሬ በጣም ብዙ ነው፣ ጠቅሼ አልችልም። በእውነት እግዚአብሔር እንዴት እንዴት እያደረገ በዚህ ምክንያት እንደጠበቀኝ ማለት ነው። እና የተደረገልኝ ትልቅ ታምር ነው ይህንን ማንነት ማግኘት ለኔ። I'm so proud፣ እግዚአብሔር ይመስገን እንደዚህ አይነት ሰው ስላደረገኝ ማለት ነው። ሌላው ነገር ደግሞ እግዚአብሔር ይመስገን አሁንም የሆነ መንፈሳዊ አገልግሎቱ ላይ በደንብ ገብቼበታለሁ። እንደዚህ አይነት ሰው አልነበርኩም። ጨፋሪ አጫፋሪ ከመሆን ተነስቼ እግዚአብሔር አምላክ ለክብሩ እንድዘምር አብቅቶኛል እና ይህንም ከእናንተ ጋር celebrate ማድረግ ፈልጋለሁ። ደስ እንዲላችሁ ፈልጋለሁ። እኔ ደስ ስላለኝ በዚህ ማንነቴ፣ በዚህ ህይወቴ፣ በዚህ አገልግሎቴ አሁንም እግዚአብሔር ይባርክልኝና ማለት ነው። ሌላ ነገር ደግሞ እናንተ እንዴ እናንተ በስመ አብ በ YouTube ም እንደው በስነ ስርዓት እንኳን ባላገለግላችሁ አምናችሁኝ ከኔ ደህና ነገርም አገኛለሁ ብላችሁ ከኔ ጋር የቆያችሁ፣ ፍቅራችሁን የምትገልጹልኝ፣ አስተያየታችሁ፣ support ኣችሁ የማይለየን እናንተን በ YouTube 19 ሺህ በላይ subscriber ወይም ቤተሰብ አለኝ። Instagram ከ55 ሺህ በላይ አለ። TikTok ከ260 ሺህ በላይ አለ እና ይሄ ለእኔ ከመባረክ ከበረከት በላይ ነው ማለት ነው። ማለት ትልቅ win ነው ለእኔ ይሄ እግዚአብሔር የሰጠኝ ትልቅ ስጦታ፣ ትልቅ ሽልማት ነው። በቃ ምን ብዬ እንደምገልጸው አላውቅም እና ባለኝ activity social media ላይ ምናምን ነገር የማመጣውን impact ም ትነግሩኛላችሁ እና ያን ያህል እግዚአብሔር በእኔ እንዲሰራ ራሱ እኔን መምረጡ አላውቅም እንዴት እንደሆነ እና አይገባኝም ነበረ። እውነት በቃ እግዚአብሔር መረጠኝ ነው ብዬ የማስበው ማለት ነው። እና ስለመረጠኝ እግዚአብሔርን አመሰግንበታለሁ። ገብቷችኋል አይደለ? ይሄ ከኔ የሆነ አይደለም፣ እኔ ሆኜ አይደለም፣ እውነት እኔ ችዬ አይደለም። እኔ የምነግራችሁ እኔ ምንም የማደርገው ነገር ከኔ አይደለም። እኔ በቃ proud የምለው ነገር የለም ከነ ማለት ነው። እንዳለ የሆነው ከእግዚአብሔር ነው እና እግዚአብሔር በዚህም ሆነ በዚህም በእኔም ሆነ በሌላ ይናገራል። እኔንም ሌላም ሰው እኔም የማየው ሰው ይኖራል ምናምን እና ሰውን እግዚአብሔር የሚለውጠው ሰውን ተጠቅሞ በተለያዩ ነገሮች ነው የሚናገረው እና ከዛ ውስጥ አንዱ criteria ስለሆንኩኝ፣ አንዱ የእግዚአብሔር tool ስለሆንኩኝ እግዚአብሔርን አመሰግነዋለሁ ማለት ነው። Because ከብዙዎቻችሁ ጋር በስነ ስርዓት one to one even ምንድነው meeting ኦችን አደርጋለሁ። የምትጽፉልኝ ያላችሁ፣ የምናወራለን inbox ላይ ምናምን እና የምትሉኝ ነገር ቀላል አይደሉም። አንድ እሱ ማለት ነው። ሌላ ነገር ደግሞ እዚሁ ምድር ላይ ራሱ like አለማዊ ህይወት ላይ ምናምን ነገር risk መውሰድ ላይ ምናምን በጣም ፈሪ ነገር ነበርኩኝ እና በህይወቴ በዚህ ዓመት ብዙ risk ኦችን መውሰድ እንደምችል፣ manage እንደማደርግ ተምሬያለሁ። Honestly speaking የሆነ time ላይ black out አድርጌ ነበረ፣ አልዋሻችሁም ማለት ነው። በጣም ብዙ challenge ኦች ውስጥ ገብቼ ነበረ ማለት ነው። Stress ውስጥ ገብቼ ነበረ። ግን እግዚአብሔር የተመሰገነ ይሁን አለሁ። ይሆናል የማይሆን የማይሆን የሚመስላችሁ ነገር እንኳን ሲሆን፣ የማታልፉት የሚመስላችሁ ነገር ሲሆን የለም እንደዛ የሆንኩበት ጊዜ ወቅቶች ነበሩ እና አለሁ። ግን እግዚአብሔር የተመሰገነ ይሁን። So risk መውሰድ ምንምም እንደማልሆን፣ እግዚአብሔር still ከኔ ጋር ካለ ነገሮች እንደሚስተካከሉ፣ እንደሚቃኑ፣ ጊዜ ብቻ እንደሚፈታቸው ተምሬያለሁ ማለት ነው። እና ከዚህ በኋላ ምንም አይነት ህይወት ውስጥ ገብቼ risk መውሰድ ካለብኝ እንደማላንገራግር ተምሬያለሁ። አቅሜን አይቼዋለሁ በዚህ ማለት ነው፣ ውሳኔዎቼ ላይ ምናምን ነገር። ሌላ ደግሞ ያ የዚህን አመት tuition ኤን like ትምህርት እዚህ ሀገር እየከፈሉ መማር ቀላል አይደለም። በዚህ አጋጣሚ ደግሞ ስለ ትምህርት የምትጠይቁኝ እንዴት ነው afford የምታደርጊው ካላችሁኝ ብዙ አይነት process ኦች አሉት። አሁን እዚህ ጋር like እኔ የመጣሁት በ F1 ቪዛ ቢሆንም international student ቢሆንም status ስለተቀየረ ወጥቼ መስራት እችላለሁ off campus ማለት ነው። እና በዛ manage አድርጌ ከትምህርቴ ጋር እንዴትም አድርጌ ራሴን ለመቻል ሞክሬያለሁ እና ቀላል አይደለም እንደዚህ አይነት ነገሮች። So ሌሎች ሰዎችም status ኣችሁ ከተቀየረ ወጥታችሁ off campus መስራት የምትችሉበት opportunity በተለያዩ ብዙ way ዎች አሉ። አሁን የኔንም way ያን ያህል እንዲወጥቼ መንገር አያስፈልገኝም፣ ግን ብዙ way ዎች አሉ status ኣችሁ የሚቀየሩበት። በዛ በዛ ምክንያት ብቻ የመስራት እድል ካላችሁ መክፈል እንደምትችሉ መናገር ይችላሉ። ብቻ ነገሮችን ተረጋግታችሁ እንድታስቡና እንድትታገሱ፣ like ግዴታ ከሁሉም ሰው እኩል መሆን አለብኝ፣ ከሁሉም ተማሪ እኩል መሆን አለብኝ የሚባል ነገር መውጣት እንዳለበት እና ህይወታችሁ እናንተ ላይ ብቻ like የኔ ህይወት ዳሪክ ህይወቷ እንዴት ነው ነው እንጂ ዳሪክ ከሌሎች ተማሪዎች ጋር እንዴት መሆን አለበት ህይወቷ ከፍ ካሉት ወይም ዝቅ ካሉት ጋር compare እያደረግኩኝ የሚመራ ሳይሆን ባለኝ አቅም እንደ እኔ ፍላጎት፣ እንደ እኔ አላማዎች ለማሳካት ምን አይነት turn ከእግዚአብሔር ጋር መውሰድ አለብኝ እያልን ራሳችን ላይ focus አድርገን manage ብናደርገው it's manageable እና doable ብዬ አምናለሁ ማለት ነው። እሱንም የተማርኩበት አመት ነው። እንድታገስ ትዕግስትን በጣም ተምሬበታለሁ። ከባድ ነው፣ ቀላል ጊዜ አይደለም። ግን ስለተሻገርኩት እግዚአብሔር እንዳጠነከረኝ አይቻለሁ እና እግዚአብሔር ከባለፈው አመት የበለጠ ጠንካራ ልጅ እንድሆን እንደረዳኝ አይቼዋለሁ ማለት ነው። ሌላ I think that should be it share ለማድረግ ማለት ነው። እና አሁን ይህንን share የማደርግባችሁ ምክንያት በውስጡ ብዙ resilience like እንዴት ነው ይሄ በቃ አላደለ ጽናታችን፣ ነገሮች ላይ ያለን ጥንካሬ፣ ያለን ቆራጥነት ሊሆን ይችላል። ብዙ ነገሮች አሉ stress ብናደርግ ምናምን ነገር ግን ይህን ሁሉ የምናገርበት ምክንያት እግዚአብሔርን ያዙት እና ሁሉንም ነገር ያሻግራችኋል። ያ መሆን ያለባችሁን ሰው እየሰራችሁ ይሄዳል። በፍጹም በሱ ተስፋ እንዳትቆርጡ። እኔ እውነት ለመናገር almost December ን በስነስርዓት አላሳለፍኩም ማለት ከራሴ ጋር I was disconnected፣ ግን ደስተኛ ነበርኩኝ ማለት ነው። Honestly speaking ማለት ነው። አንድ ወር ሙሉ እንዳቃጠልኩ ሳይ last በመጨረሻ እያልኩ ለራሴ ላይ አንድ ወር ሙሉ በስነ ስርዓት I was taking off from everything, like ስራ የነበረብኝ ወቅት ስራ ምናምን ነገር ሰራለሁ። Class ኤም ላይ በቃ ሚናላ እያለቀ ምናምን ነገር ያን ያህል አልነበረም። ከዛ ግን በቃ just rest የለም የሆነ nap ማድረግ፣ መተኛት፣ መንፈሳዊ movie ዎች ማየት፣ በቃ relax ማድረግ fully ማለት ነው። ከነገሮች በሙሉ ራስን disconnect ማድረግ። Social media ው ላይም active ነገር ነበርኩኝ ምናምን ነገር። Active ስሆን ያው time ምናምን ሲኖረኝ እንደዛ ነበር። YouTube ላይ ያልመጣሁበት ምክንያት በስነስርዓት ተዘጋጅቼ መምጣት ስለፈለግኩኝ ስለነበረ ነው። እና እንደዛ እንደዛ አይነት ወር ነበር ያሳለፍኩት እና በቃ የሆነ በእቅድ ምናምን ምናምን ነገር እንደዚህ የተሞላበት ሳይሆን እንዲሁ በቃ እግዚአብሔር እኔ relax የማደርግበት month ነበር። ይሄ ሁሉ የተፈጠረበት ምክንያት የሆነ level ላይ ደርሼ black out አድርጌ ስለነበረ ነው ማለት ነው። ማለት እንደዚህ ሁሉ ውስጥ እንኳን ብታልፉ እንደሚስተካከል ለመንገር ያህል ነው። አሁን ለምሳሌ በጣም ብዙ ችግር ውስጥ እያለፋችሁ ያላችሁ ሰዎች ልትሆኑ ትችላላችሁ ይህን ቪዲዮ ስትመለከቱ ማለት ነው። ነገር ግን black out ም ልታደርጉ ትችላላችሁ። ከዛ በኋላ ይህ ተስፋ የቆረጣችሁ ይመስላችኋል ወይ ሰነፍ የሆናችሁ ይመስላችኋል። መተኛትን ብቻ የምትፈልጉ ሊሆን ሰውነታችሁ shut down ሊያደርግ ይችላል ምናምን ነገር እና እዛ ውስጥ ስትሆኑ ይጨልማል፣ ተስፋ ያስቆርጣል። And በቃ ለእናንተ የማይሆን ይመስላችኋል ነገሮች ግን አይደለም። እንደዛ የምትሆኑበት ወቅት የእረፍት ጊዜያችሁ ስለሆነ ነው። አንዳንዴ እግዚአብሔርም ሲያሳርፋችሁ ነው ማለት ነው እና take it as a rest፣ በቃ rest ማድረጊያ ጊዜ ነው ብላችሁ ውሰዱት ማለት ነው። እና በቃ ያንን rest ውሰዱ፣ then recover አድርጉ፣ reset አድርጉ ጭንቅላታችሁ ምናምን ምናምን ነገር እንደገና ጀምሩ ማለት ነው። እና አሁን እኔ ብዙ win ኦችን አሳልፌያለሁ እናም ደግሞ at same time black out አድርጌያለሁ እና በቃ አሁን reset ምናምን አድርጌ እንደ fresh የጀመርኩበት ቀን ነው ዛሬ ማለት ነው January 1። እና I'm kinda getting back to my routine። ከ routine ኤ በጣም ወጥቼ ነበር። Even ስፖርት ሰርቼ ራሱ በስነስርዓት አላውቅም ነበር ምናምን ነገር እና እንዲሁ በቃ ለራሴ እረፍት ሰጥቼው ነበር ከሁሉም ነገር ማለት ነው። Honestly class ም አለቀ፣ ስራም በበዓላት ምክንያት ተዘጋ ምናምን ነገር በቃ off, everything is off ምናምን የሚለው እና እንደዚህ አይነት ጊዜ ውስጥ ስትገቡ በቃ ውሰዱት፣ ችግር የለውም። እኔ ችግር የለውም ለማለት ነው ዛሬ የመጣሁት። እዛ ውስጥ ሆኖ ለመቆየት አይደለም ችግር የለውም ያልኩት ማለት ነው። የወሰደውን ጊዜ ወስዳችሁ recover አድርጋችሁ ግን እንደገና ለመጀመር ችግር የለውም እና ይቻላል። በቃ ይኸው ጀመርኩኝ ዛሬ፣ ምንም አልተፈጠረም፣ ህይወቴ ይቀጥላል፣ ይስተካከላል ነገሮች ማለት ነው። ግን black out አድርጌ እንደዛ የገባሁበት way እንዴት እንደነበረ ስላየሁኝ እሱን ለወደፊቱ አስተካክለውና እንደዚህ አይነት ነገሮች እንዳይፈጠሩ ይሄ በቃ consistent የሆነ ነገር እንዲኖር ማድረግ እችላለሁ ማለት ነው። ስለዚህ always ስትወድቁ ወይም የተሳሳተ መንገድ ወስዳችሁ እንደሆነ ሲሰማችሁ በቃ ያንን ነገር እንደ lesson ውሰዱት እና ቀጣይ እንደዚህ አይነት ነገር የማይፈጠርበት way ምን ቢሆን ነው መልካም ብላችሁ አስቡ ማለት ነው። በዛ መንገድ ብትመለከቱት መልካም ነው ብዬ አምናለሁኝ። ከዛ በተረፈ ልላችሁ የፈለግኩት ነገር በራሳችሁ መተማመን እንደሚገባችሁ፣ ለእግዚአብሔር መጠጋት እንዳለባችሁ፣ like መጠጊያችሁ መታመኛችሁ እግዚአብሔር እንደሆነ ማስታወስ እፈልጋለሁኝ። እግዚአብሔርን trust አድርጋችሁ like ማመንን ማለት ነው። እምነት እሱ ላይ ኖሮባችሁ ከዛ በራሳችሁ ተማምናችሁ like believing in yourself ደግሞ የሆነ ነገር እችላለሁ አልችልም አይነት ጥያቄ ሳትገቡ መደረግ ካለበት እንደምትችሉ እግዚአብሔርን ስለያዛችሁ አምናችሁ መግባትና ህይወታችሁ ማስተካከል እንዳለባችሁ ለመንገር ያህል ነው። ብዙ challenge ኦች በህይወታችሁ የሚመጣው እናንተን ለመጣል አይደለም፣ የት እናንተን ለመስራት ማለት ነው። ግን ብዙዎቻችን ጭልምልም ይልብንና የሚለወጥ ወይም የሚቀየር አይመስለንም ማለት ነው። አንድ ነገር ልንገራችሁ፣ የምታድሩበት እቤት ካለ፣ ፍሪጆቻችሁ ውስጥ ምግብ ካለ፣ ወጥታችሁ ሰርታችሁ የምትበሉ ከሆነ፣ በሰላም መተኛት የምትችሉ ከሆነ፣ ውሃ የምትጠጡ ከሆነ፣ መልበስ ከቻላችሁ፣ ሲበርዳችሁ የምትደርቡት ጃኬት ካላችሁ፣ ሲሞቃችሁ ደግሞ ቀለል ያለ ልብስ ማማረጥ የምትችሉ ከሆነ እባካችሁ አታማርሩ። ሁሉ ነገር አላችሁ ማለት ነው። ይሄ መሆን አለበት ብላችሁ የምታስቡት ነገር አሁን already ስላልሆነ ማለትም ህይወታችሁ አበቃለት አይደለም። በቃ always ምን እንደማስብ ታውቃላችሁ። ቁጭ ብዬ እዚህ ጋር ምናምን እንዲህ በመስታወት ቀና ብዬ እና አሁን ብዙ ነገሮችን እፈልጋለሁ ምናምን ነገር ብዙ የሚያሳስቡ ነገሮች አሉ ብዬ አስባስብና ግን እኮ ውጭ አሁን ብቻውን የሚኖር ሰው አለ፣ homeless ማለት ነው። የተራበ ሰው አለ፣ ፍሪጅ ውስጥ ምግብ አለኝ እኔ ምናምን እና daddy just be grateful እላለሁ ራሴን ማለት ነው። እና ብዙዎቻችሁ በቃ እኔ ጨልሞብኛል ብዙዎቻችሁ ትሉኛላችሁ comment ላይ በውስጥ ምናምን ነገር። እኔም እንደዚህ አይነት ሁኔታ ውስጥ አልፌ ያውቃለሁ። ነገር ግን በእግዚአብሔር ውስጥ ብርሃን አለ። በቃ እግዚአብሔርን ተማመኑት፣ እግዚአብሔርን እመኑት፣ እሱን አስቀድሙት በህይወታችሁ። የምትሰሩት ነገር ትክክል መሆኑን እርግጠኛ ሁኑ። ስለፈለጋችሁ ብቻ ደግሞ አታገኙም። አንዳንዴ የፈለጋችሁት ነገር የሚያጠፋችሁ እንደሆነ እያወቃችሁ even በማን አለኝበት ምንድን ነው ማን አለኝ bro the word ጠፋ ምንድን ነው የሚባለው? ይሄ በቃ በትዕቢት ምናምን ነገር ካልሆነ የምንለው ነገር የለም። እንደዛ መሆን የለበትም። እያንዳንዱ ነገር የምትንቀሳቀሱበት መንገድ መጀመሪያ እግዚአብሔር እንዲረዳችሁ ትክክል መሆኑን እወቁ፣ ጸልዩ፣ እሱን አስቀድሙበት። ከዛ በመቀጠል ያ ነገር እንዴት መሆን እንዳለበት ተረጋግታችሁ ከእግዚአብሔር ጋራ map ኡን አውጡት ማለት ነው። በቃ ገብቷችኋል። ከዛ ያንን path በትዕግስት መራመድ መልካም ነው ማለት ነው። በአጭሩ 2024 እግዚአብሔር የተመሰገነ ይሁን። በጣም ብዙ failure ኦችን የቀመስኩበት ያጣጣምኩበት፣ እንዲሁም ደግሞ በጣም ብዙ win ኦችን ያጣጣምኩበት፣ enjoy ያደረግኩበት፣ ከእግዚአብሔር ትልቅ በረከትን የተቀበልኩበት ዓመተ ምህረት ነበር ማለት ነው እና በጣም በጣም grateful ነኝ። አሁን 2025 ብዬ የማምነው ብዙ የወሰድኩት lesson ስላለ የዛን lesson implement የማደርግበት year ነው። ተመሳሳይ mistake ን የማልደግምበት year ነው። ልደግመው እችላለሁኝ ባለማወቅ ማለት ነው። ግን I will try my very best every movement ኤ intentional እንዲሆንና በማወቅ በማስተዋል ከእግዚአብሔር ጋር ከእግዚአብሔር guidance ጋራ መራመድን እመርጣለሁ ማለት ነው። ማለት ስህተትን ደጋግሞ መስራት ያኔ ነው ትክክል አለመሆን ማለት። ባለማወቅ ግን የተሰራ ስህተት ትምህርትን ወስዶ ማለፍ መልካም ነው ማለት ነው። ያ በአጭሩ ይህን ይመስላል። ለሁላችሁም በውጭው ዓለም ያላችሁ መልካም አዲስ ዓመት፣ በኢትዮጵያም ያላችሁ ደግሞ ከዚህ በኋላ አሁን ታህሳስ ስንት ነው? 23 መሰለኝ ዛሬ ባልሳሳት። ከዚህ በኋላ ያሏትንም ቀን እስከ ዛሬ ድረስ ከአዲስ ዓመት እስካሁን ድረስ ያለው ወቅት አልፏል already። ከዚህ በኋላ ያለውን ነገር ግን ከኔ እኩል በእኔ አይነት አስተሳሰብ በዚህ 4 ወር ውስጥ ምን ተማራችሁ፣ ምን አይነት ስህተት ሰራችሁ፣ ከስህተታችሁ ምን ተማራችሁ፣ ከዚህ በኋላ ያንን ስህተት ላለመድገም ምን ማድረግ አለብኝ ብላችሁ ከቀጣይ ወር በኋላ ለመንቀሳቀስ ሞክሩ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ቢፈቅድ በስነ ስርዓት አገልግሎቴን እቀጥላለሁ ብዬ አምናለሁ። በጣም ነው የምወዳችሁ የማከብራችሁ። ፈሪሃ እግዚአብሔር እና የእግዚአብሔር ፍቅር ከኛ አይለይ። ትላንትና ስለሆነ ፈሪሃ እግዚአብሔር እየሰማሁት የነበረው ስብከት ነበረ እና ልቤ ውስጥ ስላለ ነው። ሁላችንም ፈሪሃ እግዚአብሔር አይለየን፣ ፍቅረ እግዚአብሔርም አይለየን። በጣም ነው የምወዳችሁ። እግዚአብሔር ከኛ ጋር ይሁን።